ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የሳምንቱን የፖሊስ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። አብራችሁን ቆዩ። የሕግ የበላይነትን ለማረጋገጥ ሁሉም የበኩሉን ድርሻ ሊወጣ ይገባል ተባለ። የአማራ ክልል ጠቅላይ ፍርድ ቤት Life and Peace ከተባለው መንግስታዊ ካልሆነ ድርጅት ጋር በመተባበር ለሕግ የበላይነት መከበር ዙሪያ የውይይት መድረክ በባህር ዳር ከተማ ተካሂዷል። ስዩም መኮንን አዘጋጅቶታል። ተስፋሁን ውበት ያቀርበዋል።
ለሁሉም ተግባሮች መተግበሪያ፣ ለሁሉም ክዋኔዎች መፈጸሚያ የማዕዘን ድንጋይ እንደመሆን የሚቆጠረው የሕግ የበላይነት መሆኑ ተረጋግጧል። ሰዎች በሁለንተናዊ እንቅስቃሴያቸው ላይ ሕግን አስከብረው እንዲገኙም የሚፈለገው ከዚህ በተቃራኒው የሆኑ ተግባሮች ሁሉ ተጠያቂነትን ስለሚያስከትሉ ነው። ይህንኑ ሀሳብ ቀድሞ በማንሳት የሕግ የበላይነትን በማስከበር በኩል የፍትህና የጸጥታ ተቋማት ሊኖራቸው ስለሚገባው ሚና በሚመክር የውይይት መድረክ ላይ የተገኙት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን ይህንኑ ሀሳብ አንስተዋል። የ Life and Peace Institute ተወካይም ይህንኑ እሳቤ ተጋርተዋል።
በአንድ ሀገር የሕዝብ ሰላምና ደህንነት ማስከበር የመጀመሪያው የመንግስት ተግባርና ኃላፊነት ነው። መንግስት የምንለው ሶስቱን የመንግስት አካላት ይመለከታል። መንግስት የሕዝብንና የነዋሪዎቿን ሰላምና ደህንነት የሚያስከብረው ወንጀል እንዳይፈጸም አስቀድሞ ማስጠንቀቂያ በመስጠትና በመከላከል፣ ማስጠንቀቂያነቱ በቂ ያልሆን ብሎ ወንጀል የፈጸመ የተገኘ እንደሆነ ወንጀል አድራጊዎች ተቀጥተው አድራጊዎች እንዲማሩ፣ ሌሎች መሰል ወንጀል አድራጊዎች ደግሞ ማስተማሪያ እንዲሆኑ በማድረግ ነው። ይህንንም ለማስፈጸም የተደነገጉ ህጎች ፍትሃዊ መሆን አለባቸው።
እውነተኛ ሰላም ስንል የግጭት ወይም የጦርነት አለመኖር ብቻ ሳይሆን የማህበራዊ ፍትህ መረጋገጥ፣ የሰብአዊ መብቶች መከበርና የህግ የበላይነት መረጋገጥ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ። ይህ እንዲሆን ደግሞ ሁሉም ባለድርሻ አካላት የነቃ ተሳትፎና በትብብር መስራት አስፈላጊ ነው። ሰላም የሚጀምረው ከራስ ሲሆን አገራዊ ሰላም ይኖር ዘንድ አካባቢያዊ ሰላም ቀድሞ መረጋገጥ ይኖርበታል። ለዚህም ሁላችንም የማይተካ ሚና እንዳለን ተረድተን የድርሻችንን መወጣት ይጠበቅብናል።
ፍርድ ቤቶችና የጸጥታ ተቋማት የሕግ የበላይነትን በማረጋገጥ በኩል ፈጽመውት በጎ የተባለላቸው፣ መፈጸም እየተገባቸው ያልተገበሩት ስራ ለውይይት ቀርበዋል። የውይይቱ ተሳታፊዎችም በሕግ የበላይነት መከበር ዙሪያ በፍትህና ጸጥታ አካላት በኩል አሁንም ሊቀረፉ ያልቻሉ ችግሮች መኖራቸውን አንስተዋል። ሕግን ባላከበሩና ባላስከበሩ የሕግ አካላት ላይ ተጠያቂነት እንዲኖር ቢያስፈልግም በቂ አይደለም፣ ከስነ ምግባር ጋር ያልተጣጣሙ ተግባሮችም እየተፈጸሙ መሆናቸው መዘንጋት የለበትም የሚለው ሀሳብ ጎልቶ ተነስቷል። ለተነሱት ጥያቄዎችም ምላሽ ተሰጥቶባቸዋል።
በየጊዜው ምክር ቤት ባለ ቁጥር ዳኞቹ ይሄን አደረገ፣ ይሄን አደረገ ገሌ ዳኛ በዚህ ቦታ ተብሎ live በሚተላለፍ ፕሮግራም ለሕዝብ እየተሰማ ሰዎቹ ከዳኝነት ሲነሱ ትሰማላችሁ። ይህ ማለት የተጠያቂነት ስርዓት አለ። ስርዓት ብቻ ሳይሆን ተግባርም አለ። ስለዚህ ሰው እንዲያውቀው የምንፈልገው ነገር በእውነተኛ ችግር ላይ፣ እውነተኛ ነገር ላይ የተመሰረተ ችግር ካየ የዳኝነት ተቋም ውስጥ መንገር ማመልከት ይችላል። ሀሳቡን ማንሳት ይችላል። ፕሬዚዳንቱ ይሄን ይሰራሉ። ፕሬዚዳንቶች ከወረዳ ፍርድ ቤት ጀምሮ እስከ ላይ እስከ ጠቅላይ ፍርድ ቤት ፕሬዚዳንት ድረስ።
በስነ ምግባር ጥሰት ውስጥ የተገኙ አባላት ላይ እርምጃ ተወስዶ በክርክር ያሉ በርካታ አባሎች አሉ። በሚሊሻም በፖሊስም በማረሚያ ቤትም ጭምር ማለት ነው። ስለዚህ ዝም እየተባለ አይደለም። በርካታ ጊዜ ውይይቶች ይደረጋሉ። ህብረተሰብን እንዲያገለግሉ በቅንነት እንዲሰሩ ይደረጋል። ከዛ አለፍ ያለውን ግን በዚህ መንገድ እየተወሰደ መሆኑን እንድታውቁት፣ ምናልባት የህዝብ ግንኙነት ስራዎቻችን የላሉ ሊሆኑ ይችላሉ። ነገር ግን በቅርብ አንድ 2-3 ወር አካባቢ በፖሊስ ኮሚሽንም ከፍተኛ እርምጃ እንደተወሰደ በሚዲያም ጭምር የተገለጸ ነው የነበረው። ዝም እየተባለ እንዳልሆነ ልታውቁ ይገባል በሚል ነው።
በአሁኑ የውይይት መድረክ የተነሱ ችግሮች የሚቀረፉበት፣ ለወደፊት ህጋዊ ተግባሮች ብቻ የሚከወንበት ውይይትና አሰራርም እንደሚቀጥል ተገልጿል።
የመድረክ ፍጆታ ሆኖ እንዲቀር ሳይሆን ለቅመን ወስደን ችግሮቹን አስተካክለን በቀጣይ መድረክ ደግሞ በምንገናኝበት ደግሞ የትኞቹ ተስተካከሉ፣ የትኞቹ ደግሞ አልተስተካከሉም በሚሉት ላይ የምንወያይ ይሆናል ማለት ነው። ስለዚህ በቅንነት የተነሱ ሀሳቦችን ይዘናል።
በቅርበት በተገኘ የፖሊስ አገልግሎት ምክንያት የወንጀል ችግሮቻቸው ተቃሎ መገኘቱን የይፋግ ነዋሪዎች ተናገሩ። በሊቦ ከምከም ወረዳ በይፋግ ንዑስ ወረዳ የተጀመረው የፖሊስ አገልግሎት ለወንጀል ችግሮች መፍትሄ ማምጣቱን ተከትሎ ከሰሞኑ የሰላም ቀን ተከብሯል። ስዩም መኮንን ዝርዝር አለው።
የንዑስ ወረዳው ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር እንዳልካቸው ጓንጉል ባቀረቡት ሪፖርት የፖሊስ አገልግሎት ከመጀመሩ አስቀድሞ በርካታ የወንጀል ችግሮች የአካባቢው መገለጫ እንደነበር ገልጸዋል። በአንጻሩ አገልግሎቱ በጽሕፈት ቤት ደረጃ ከተጀመረ ወዲህ ደግሞ ችግሮቹ መቃለላቸውን ተናግረዋል።
በ group ተሆኖ የሚደባደብበት፣ የግለሰብም ሆነ የመንግስት ተቋማት የሚመታበት፣ የሚሰበርበት፣ ግለሰቦች ወንጀል ፈጥረው የሚሸሸጉበትም ጉልበተኞች እንደራሳቸው ፍቃድ የሚኖሩበት ቀጠና ሆኖ ነበር። የፖሊስ ኃይል ይቋቋምልን፣ ተቋሙ ይቋቋምልን የሚል የህዝብ ጥያቄ ነው የመጣው። ሲፈቀድለት ወደ 136,600 ብር አካባቢ ወጪ አድርጎ ገንብቶ ይህን የሚፈልገውን የጸጥታ ኃይል እንዲቋቋም አድርጓል። በቡድን የሚባለው ጠብ፣ ሁከት፣ ተደራጅቶ አካባቢውን መረበሽ የሚባለው ነገር 100% ቆሟል። በአጠቃላይ ወደ 22 አካባቢ ግድያዎች አሉ በአመት ከምናምኑ። ከእነዚህ ግድያዎች ውስጥ 31 ተፈላጊ ያለበት፣ 31 ተፈላጊ ያለበት፣ ከዚህ 31 ተፈላጊ ውስጥ 28ቱ ተፈላጊ አስገብተናል። 3 ተፈላጊ ነው የሚቀረው። በህዝብ ግንኙነትም በስምሪትም ራሳችን ሳይቀር ገብተን አብረን ይህን ኃይል አስገብተነዋል።
የአካባቢው ነዋሪዎችን በቅርበት በተገኘው የፖሊስ አገልግሎትና የመጡት ለውጦች እውነተኛ መሆናቸውን መስክረዋል።
ይህ ጣቢያ ተቋቋመ አንስቶ አርሶ አደሩ እንደፈለገ ውሎ ሴቶችም ሌላው ቀርቶ ትራንስፖርት እስከ ቤታችን በጨለማ ሰዓት እንኳ እንደፈለገ የሄደበት ያለ ሰዓት ነው።
በጥቂቶች ተመድበው ከህብረተሰቡ ግን ሰላም ፈላጊው ህብረተሰብ ጋር በማቀናጀት ትልቅ ስራ ተሰርቶ አሁን ለዚህ ሰላም ማክበር በዚህ ሰዓት ለዚህ መብቃታችን ትልቅ ኩራታችንም ነው፣ ደስታችንም ነው።
ደስ የሚያሰኝ ጸጥታና ሰላም ስለሆነ ራሱ ከነሱ ጋር የሚያበር የተሰባርቅ የተለያዩትን ነገር እየተረዳዳ እንገኛለን። ያነሰው ነው እንጂ የጎደለ አይደለም። እንዲሁም የቀረው ነው ያቀረቡት እንጂ ትልቅ የሆነ አስተዋጽኦ ለከተማችን ታድገውታል።
የይፋግ ንዑስ ወረዳ የፖሊስ አገልግሎትና የማህበረሰቡ ትብብር ያስገኘው ውጤት ለአንጻራዊ ሰላም መስፈን ያገዘ ቢሆንም የወደፊቱን ቀጣይነት ለማረጋገጥ ግን ሁሉም የበኩሉን ድርሻ እያበረከተ መቀጠል እንዳለበት ተጠቁሟል። በተለይም ህገወጥ የጥይት ተኩስ የይፋግ ዋና መገለጫ ባይሆንም በሌሎቹ አካባቢዎች ተደጋግሞ መስተዋሉን በመገንዘብ ማውገዝና ከፖሊስ ጋር ተባብሮ መስራት እንደሚገባ ተገልጿል።
አንጻራዊ ሰላም መጥቷል ማለት ዘላቂ ሰላም ሰፍኗል ማለት አይደለም። ስለዚህ ይሄን እየተጀመረ ያለውን ወይም እየመጣ ያለውን ሰላም ለማስከበር የሚደረገውን ጥረት ለማሳካት የፖሊስ አባላት ቁጥር እንደ ክልላችን፣ እንደ ዞናችን ብሎም እንደ ወረዳና አካባቢያችሁ ከህብረተሰቡ ቁጥርና ከአካባቢ ስፋት ጋር የተመጣጠነ አለመሆኑን ተገንዝባችሁ ከፖሊስና የጸጥታ ኃይል ጋር ትልቁ ጉልበት የእናንተ የሰው ኃይል ጉልበት፣ የእናንተ ምክር፣ የእናንተ እገዛ ስለሆነ ከፖሊሱ ጋር ከጸጥታ ኃይሉ ጋር እጅና ጓንት ሆናችሁ በመስራት ይፋግ ቀጠናም ብሎም ሊቦ ከምከምን ከልማቱ ባሻገር የሰላም ቀጠና እንዲሆን ማድረግ ከእናንተ የሚጠበቅ መሆኑን መገንዘብ ይኖርባችኋል።
የጥይት ተኩስ አሁን አሁን እንደ ዞናችን በጣም አስቸጋሪ ሆኗል። ሰው በወጣበት እየቀረ ነው። ሰው እየሞተ ነው። ሰው ለሀዘን ሂዶ ሊያስተዛዝን ሂዶ አራት አምስት ሰው በዛው ሙቶ እየቀረ ነው። ስለዚህ ሁላችንም የጥይት ተኩስን ልናወግዝ ልንቃወም ይገባናል።
ምንጊዜም ሰላም ሁልጊዜ ይወደዳል። ሰላም እንዲሆን ሁሉም information መስራት አለበት። የዛሬው ፖሊስ ጣቢያችን እዚህ መሆኑ ለሰላም በጣም አመች ነው።
በየአካባቢው ከሚገኙ የፖሊስ አባላት፣ የልዩ ኃይል አባላት፣ የሚኒሻና ሰላም ወዳድ የሆኑ የህብረተሰብ ክፍሎች በተሟላና በተቀናጀ መንገድ የውስጣችን ሰላም በማረጋገጥ በውጭ የሚጠሉን ጠላቶቻችን እንዳይደፍሩን ለማድረግ ትልቅ ዋስትና አለውና ለሰላም የምንሰጠው ዋጋ እጅግ ከፍ ያለና ሰፊም ከመሆኑ ጋር ተያይዞ ለዚህ ሁላችንም የየድርሻችን መዋጣት ይገባናል ብዬ አስባለሁ።
በደብረ ታቦር ከተማ አስተዳደር ሐሰተኛ የብር ኖት መያዙን የከተማው ፖሊስ አስታወቀ። ተጠርጣሪውም ከነ ሐሰተኛ ብሩ በቁጥጥር ስር ውሎ ምርመራው እየተጣራ መሆኑን ተገልጿል። ተጨማሪ ያለን።
በደቡብ ጎንደር ዞን ደብረ ታቦር ከተማ አስተዳደር አንድ ግለሰብ ሐሰተኛ የብር ኖት ይዞ ሲንቀሳቀስ በቁጥጥር ስር መዋሉን የደብረ ታቦር ከተማ አስተዳደር ፖሊስ ጽሕፈት ቤት የታክቲክ ወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር መላሽ ሽፈራው ገልጸዋል።
ጥር 28 ቀን 2014 ዓ.ም ደብረ ታቦር ከተማ አቢሲኒያ ባንክ አካባቢ ላይ 14,000 ሐሰተኛ ባለ 200 ብር ኖት የተያዘበት መንገድ ነው ያለ።
ሐሰተኛ የብር ኖት አዘዋዋሪ በቁጥጥር ስር ውሎ ምርመራው እየተጣራ መሆኑንም የምርመራ ክፍል ኃላፊው ተናግረዋል።
ያው ሐሰተኛ የብር ኖቱን ተጠርጣሪውን ይዘን ያው ምርመራውን አጣርተን ምንጩን መዝገቡን አጠናቀን ለሚመለከተው አቃቢ ተልኮ የተሰጠውን ውሳኔም ለሚመለከተው አካል የምናሳውቅ መሆኑን።
ህብረተሰቡ ማህበራዊ መስተጋብሩን ሲያከናውን በሐሰተኛ ብር ኖት እንዳይታለሉ ጥንቃቄ ማድረግ አለባቸው። እንዲሁም ሐሰተኛ የብር ኖት አዘዋዋሪዎችን ጥቆማ በመስጠት መከላከል አለብን ሲሉ ምክትል ኢንስፔክተር መላሽ ሽፈራው አሳስበዋል።
ያው ብዙ የህብረተሰባችን ክፍል ያው ጉዳት እየተደረሰበትና ምንም የብሩን እንትን የማያውቁ ሰዎች እየተጎዳ ያለ መሆኑና ቀጣይ ሁሉም የህብረተሰብ ክፍል ተገቢውን ጥንቃቄ እንዲያደርግና ቀጣይም እንደዚህ አይነት ነገር የሚያዘዋውሩ ምንጩን ከህብረተሰቡ ጋር ተጋግዘን ከምንጩ ማድረቅ እንደሚገባን ማስተላለፍ ፈልጋለሁ።
በራስ ጥረትና ልፋት የሚገኝን ጥቅም የማይፈልጉ በሰው ጉልበትና ሀብት መበልጸግ የሚመኙ አንዳንድ ግለሰቦች በተለያየ ጊዜ ስለሚፈጽሙት ሕገ ወጥ ተግባር ተደጋግሞ ተወስቷል። በባህር ዳር ከተማ አባይ ማዶ በአንድ ግለሰብ የተፈጸመው ሕገ ወጥ ተግባር ይህንን እውነታ በውል ያስረዳል። በሰው እጅ ያለን ሀብት የራስ ለማድረግ በተቀየሰ ማታለል የአንዲት ግለሰብን ሙሉ የቤት ዕቃ ይዞ የተሰወረው ግለሰብ ከሰሞኑ በፖሊስ ቁጥጥር ስር ውሏል። የተፈጸመውን ድርጊትና የፖሊስን ተግባር በተመለከተ የአምስተኛ ዋና ፖሊስ ጣቢያ ኃላፊ ከአማራ ፖሊስ ቴሌቪዥን ጋር የነበራቸው ቆይታ ተከታዩን ብለዋል። ተከታትለን እንመለስ።
ግምቱ ወደ 370 ሺህ ብር ንብረት የሆነ ከአረብ ሀገር መምጣቷን አውቀው ቤት ላከራይሽ፣ መኖሪያ ቤት አለ፣ እዚህ ከምትሰቃይ የራሴ የግል ንብረት አለኝ በማለት ከምሽቱ በግምት 1 ሰዓት ተኩል አካባቢ ሲሆን አየር ጤና የሌላ ግለሰብ ንብረት የሆነ ፎቅ ህንጻ አሳይቶ ይሄ የኔ ነው፣ እዚህ መኖር ትችያለሽ፣ ስራም መስራት ትችያለሽ፣ ከተመቸሽ ደግሞ ወደፊት ልንጋባም እንችላለን በሚል ልጅቱ የሽሮ ቤትና አንዳንድ መጠጦችን ትሸጥ ስለነበረ ይህንን ሀሳብ በመስጠት ንብረቷን ቤት እንድትለቅና ወደዛ እንድትገባ ዳማስ መኪና አቅርበው ሙሉ እቃዋን ከጫኑ በኋላ ቁም ሳጥንና ቀሪ ልብሶች ስለነበሯት ያንን በሻንጣ አዘጋጅ፣ ይህን አድርሰንልሽ አራግፈን እንምጣ ባላየችበት ሁኔታ ስልኳን እዛው ላይ አንስተውባት ጭነው የተሰወሩና ያንን እቃ ጭነው ወደ ሞጣ፣ ምስራቅ ጎጃም ሞጣ ከተማ ይዘው በተለያዩ ሶስት ዘመዶቻቸው ጋር እቃውን በታትነው በተጨማሪ እንደዚሁ ከአረብ ሀገር የመጣች ልጅ የ laundry 40 ሺህ ብር ልግዛልሽ፣ አሁን 20 ሺህ ብር ካንቺ ገቢ አድርግልኝ በማለት እሷንም ሁለተኛ አጭበርብረው ወይም አታለው ለመውሰድ ሙከራ ሲያደርጉ ይሄን ደግሞ በተዘዋዋሪ የሚከታተል የሱ ጓደኛ የነበረ መረጃውን እንዲያደርሰን አድርገን ስለነበረ እሷ ጋራ ግንኙነት እንደፈጠሩ አሁንም በተጨማሪ ሌላ የማጭበርበር ስራ፣ የማታለል ስራ እየሰሩ እንደሆኑ ነገርን ከዛች ልጅ ጋራ contact አደረገ። እንደተባለው አሁን ብር እንዳታስገቢ፣ ነገር ግን በጋራ አዲስ አበባ ሄደን ሌላም ተጨማሪ ንብረትን መግዛትም እቃ መግዛትም ስለምፈልግ ናና አንድ ላይ እንድንሄድ ብላ አናገረችው። እንዲመጣ አደረገችው። እኛም ደግሞ የራሳችን የክትትል ኦፊሰሮችና መከላከል ኦፊሰሮችን በቦታው ላይ በማሰማራት ይህን ልጅ በቁጥጥር ስር አውለነው ንብረቱን ካስቀመጠበት ወይ ከደበቀበት እንዲመራን አድረግነው ሞጣ እንዳስቀመጠው ሁሉም ንብረቶች እንዳሉ አንደኛው ንብረቶች አልጋው ወደ አዲስ አበባ ለእህቱ እንደላክላት ነገርን እና ይህንን እቃዎች በየያስቀመጠበት እየመራ እንዲያወጣ አድርገን ከሞጣ ፖሊሶች ከተማ አስተዳደር ጋር በጋራ በመቀናጀት ንብረቶች ሙሉ በሙሉ ያስመለስንበት ሂደቶች እንዳሉና ምርመራውም እየቀጠለ ያለበት ተጠርጣሪዎችም በሕግ ጥላ ስር ያሉበት ሂደቶች እና እነዚህ ለማዳና ከዚህ ቀደም በተደጋጋሚ ይህ አይነት ተግባር የሚፈጽሙ ወንጀለኞች እንደሆኑ ከህይወት ታሪካቸውም የተረዳንበት ሂደቶች እንዳሉ።
በመጨረሻም ዜና ስፖርት።
የአማራ ክልል ፖሊስ አትሌቲክስ ክለብ በተለያዩ ውድድሮች ያገኛቸውን የዋንጫ ሽልማቶች ለክልሉ ፖሊስ ኮሚሽን አስረክቧል። ክለቡ ባደረጋቸው ውድድሮች ውጤታማ ለሆኑ አትሌቶች ኮሚሽኑ የገንዘብ ሽልማቶች አበርክቷል። ስዩም መኮንን ዝርዝር አለው።
የአማራ ክልል ፖሊስ አትሌቲክስ ክለብ ከዓመታት በፊት የነበረውን ምስረታ ተከትሎ በተለያዩ ውድድሮች ላይ በሚያደርገው ተሳትፎ ውጤታማነቱን እያስቀጠለ ይገኛል። በዚህ ዓመት የውድድር ጊዜም በተለያዩ ዘርፎች የተካሄዱ ውድድሮችን አሸናፊ በመሆኑ የዋንጫ ሽልማቶችን አግኝቷል። በውድድሮቹ ላይ ያሳየውን ውጤታማነት የመሰከሩለትን የዋንጫ ሽልማቶች ለኮሚሽኑም አስረክቧል። የክለቡ አሰልጣኝ ምክትል ኮማንደር ዳዊት ደሳለኝ ክለቡ በተለያዩ ክልላዊና አገራዊ ውድድሮች ላይ ስለነበረው ተሳትፎና ውጤት ተከታዩም ብለዋል።
በ29ኛው የአማራ ክልል አትሌቲክስ ሀገር አቋራጭ ውድድር ላይ የአማራ ፖሊስ አትሌቲክስ ክለብ 4 ወርቅ፣ 3 ብርና 1 ነሐስ በማምጣት ከተዘጋጁ አምስቱ ዋንጫ ሶስቱን ዋንጫ በበላይነት በማንሳትና በሁለት ውድድር ሁለተኛ ሁለተኛ በመውጣት በአጠቃላይ በበላይነት ውድድሩን አጠናቋል። ከዚያም በኋላ በ39ኛው ጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድርና በአንደኛው ምስራቅ አፍሪካ ሀገር አቋራጭ ውድድር ላይ አማራ ፖሊስ 18 አባሎችን ለአማራ ክልል አበርክቷል። በዚያም ውድድር ላይ ሁለት ዋንጫ ሲገኙ በ6 ኪሎ ሜትር 25%ቱን አማራ ፖሊስ፣ በ8 ኪሎ ሜትር 50%፣ በ10 ኪሎ ሜትር 75%ቱና በ10 ኪሎ ሜትር ወንዶች 25%ቱን የአማራ ክልል ፖሊስ ኮሚሽን አስተዋጽኦ አበርክቷል። በተዘጋጁት ውድድሮችም ላይ አንድ ወርቅ በ8 ኪሎ ሜትር፣ አንድ ወርቅ በ10 ኪሎ ሜትር ነሐስና 6 ዲፕሎማ ማምጣት 8 አትሌቶቻችን በምስራቅ አፍሪካ ላይ ከፍተኛ ውጤት በማምጣት ከ40 ሺህ ብር እስከ 10 ሺህ ብር ተሸላሚ ሆነዋል።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ምክትል ኮሚሽነር ተኮላ አይፎክሩ ክለቡ ያገኛቸውን ዋንጫዎች ተረክበዋል። ለአትሌቲክስ ክለቡ ያላቸውን አድናቆትም ገልጸዋል።
የሚያስደንቅ ውጤት ላመጣችሁ አትሌቶች ጀግኖቻችን ታላቅ አክብሮትና ምስጋና አለን። በእውነቱ በፖሊስ ተቋም ውስጥ ማርሽ ባንድ፣ የኪነት ቡድን፣ የስፖርት ቡድን የሚያስፈልግበት ዋናው ምክንያት የክልሉን ፖሊስ ኮሚሽን ወይም የሰራዊት አባላቱን ከህዝብ ጋር ለማስተዋወቅና ፖሊስ ሁለገብ መሆኑን ለማሳያ ትልቁን ፈርቀዳጅነት ያሳያችሁ አንበሶቻችን ናችሁና እጅግ እንኮራባችኋለን። እናመሰግናለን።
ክለቡ ባደረጋቸው የተለያዩ ውድድሮች ተሳታፊ የነበሩትና የወርቅ ሜዳሊያ ላመጡ አትሌቶችም ኮሚሽኑ የገንዘብ ሽልማት አበርክቶላቸዋል።
ተመልካቾቻችን፣ በሳምንቱ የያዝናቸው የፖሊስ መረጃዎች እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥልኝ።